ዳጣ ምን ገጠማት? ዳጣ በስተመጨረሻ በምትፈራውና እንዲሁም ደግሞ በሚያንቀጠቅጣት ዝና ሸጉጦ ጭንቅላቷን ብሎ ደፋት። በጣም ያሳዝናል። ብሩኬ በጣም ልቡ ተሰበረ። ዳጣ እባክሽ ንቂ፣ እባክሽ ንቂ፣ ይህ ሁሉ የኔ ጦስ ነው እንደዚህ ያደረገሽ እያለ እምባ ደም አለቀሰ። መጎስ የኔ ጥፋት ነው፣ ይህን ሁሉ እኔ ባልሸርበው መቼ እዚህ ሁኔታ ውስጥ ትገኙ ነበር እያለ አበደ፣ ጨለለ። በጣም ያሳዝናል። ሉላን ከዛ ቤት ለማስወጣትና ሉላን ለማገት እንዲሁም ቅድስቴን ለማስወጣት ከእስር ቤት ብለው ያጠመዱት ወጥመድ ሊሳካላቸው ባለመቻሉ በጣም ልባቸው ከመሰበሩ ብቻ ሳይሆን ዳጣ በዝና በሽጉጥ መመታቷ እጅጉን ያሳዝናል። ምክንያቱም ለአንቺ አንድ ስራ እሰጥሻለሁኝ ብሏት ስለነበረ ኤፍራታ እነ ብሩኬን እየተከታተለች እያንዳንዱ ነገር ለሱ ቃል እያቀበለችለት ነበር። እናም ሻወር ልውሰድ ያለው ውሸቱንና እንዲሁም ውሃውን ከፍቶ የምታወራውን በሙሉ እየሰማ ነበር። መጎስ ሉላን ውጪ እባክሽ ሉጪ እያለ ሲላት ይህን ሁሉ ሰምቷል። አይ አሁን መውጣት አልችልም፣ ምክንያቱም ዝና እቤት ነው ሻወር እየወሰደው ነው እያለች ብትለውም እንኳ ሞገስ ግን በቃ ያለሽ እድል ይሄ ነው፣ እባክሽ የኔ ፍቅር እንገናኝ ዛሬ እያለ ሲያባብላት እሷም እሺ በቃ ከሞትኩም ሞትኩኝ ካለሁም ደግሞ አለሁኝ ብላ ወጥታ ዝና ከኋላ ከኋላ እየተከተለ ከኋላ ከኋላ እየተከተለ ባለበት ሰዓት ሶስታቸውን ፍጥጥ ብለው ሲቀሩ ሽጉጡን አቀባበልና እዳጣ ላይ ተኮሰ። ዳጣ ሚስኪን በጣም ታሳዝናለች። እኔ ከዚህ ከሰውዬ ጋር አታገናኙኝ ብያለሁኝ፣ በጣም ነበር የምፈራው፣ በጣም ነው የምፈራው እያለች መጀመሪያውንም እውነቱን ተናግራ ነበር። ግን መጎስና ብሩኬ ሆነው ምንም አትሆኝም፣ እኛ እያለን አንቺ እኮ ትንሽ የስራ ድርሻ ብቻ ነው ያለሽ ብለው ሲቀምሩ ዳጣን በገዛ እጃቸው አሁን ያለችው ከባድ ሆስፒታልና በጣም emergency ውስጥ ናት። በጣም ያሳዝናል። ቅድስቴ አሁንም እስር ቤት ለብሩኬ ብላ መስዋዕትነቱን እየከፈለች ትገኛለች። ቅድስቴ በመሄዷ የምሳሌ ህይወት በጣም ምስቅልቅል ወጥቷል። ምክንያቱም ምግብ የሚሰራ ስለሌለ እንጀራውም አልቆ ሽንኩርቱንም ዳጣ እንኳ አከታተፍ አትችልም። ብቻ ግን በጣም ያሳዝናል። ለጊዜው ጦርነቱን እስከምንጨርስ ብለው ምሳሌ ዳጣ ምሳሌን ይዛ ወደ አክስቷ ዘንዳ አደረሰቻት። እንግዲህ ብሩኬም የምሳሌ ነገር ቆይ ምን ላደርግ ነው፣ ምሳሌ እኮ ከነገ ዛሬ ልሞትብኝ ነው እያለ እያለ በሚያለቅስበት ሰዓት ሞገስ ደግሞ እባክህን ተረጋጋ፣ ቆይ እኔ አንዴ ቃሌን ሰጥቼ የለም ወይ ምንም አትሆንም፣ ሁሉም ነገር በጊዜው ይስተካከላል እያለ ይለው የነበረው በሚያሳዝን ሁኔታ አታስብ፣ ንብረቱ የእውነትም የኔ ቢታገድ የእናቴ ግን አለ፣ እሱን ሽጠን እናሳክማታለን። ከዛ በፊት ግን ዝና የሚባለው እስር ቤት መበስበስ አለበት፣ አሊያ ደግሞ መግደል ብሎ ተናገረ። እንግዲህ አታስብ ችግር የለውም እያለ ሲለው፣ አይ ብሩኬ እኔስ በጣም ፈርቻለሁ፣ ዝና እኮ ነው ሰውየው፣ እንደዚህ ላንተ ሳወራ አልፈራምልና ልክ አጠገቡ ስደርስ የምገባበት ጉድጓድ ነው የሚጠፋኝ። የእውነቴ ነው ምልህ በጣም ነው የምፈራው እያለ ሞገስ ፍራቻውን ለብሩኬ ማዝነብ ጀመረ። ብሩኬም ደግሞ ጠንቀቅ በል ወንድ አይደለህ እንዴ ቆፍጠን በል እንደው ከልጅነታችን ጀምሮ ሰው ጋር በተጣላህ ቁጥር ወደ እኔ እየሸሸህ እየመጣህ እኮ ልማድ ሆነብህ። አሁን ግን የምትወዳትንና የምታፈቅራትን ሴት አንተው ራስህ ተፋልመህ ወደ ራስህ መመለስ አለብህ። ለዚህም ደግሞ ብርታትና ጥንካሬ ፈጣሪህን ይዘህ አሸንፈህ ሉላን ወደ ራስህ ታመጣታለህኝ እያለ አለው።
ምንም እንኳ ብሩኬ እንደዛ ቢያበረታታው ሞገስ ግን አሁንም ፍራቻ ውስጥ ነው ያለው። ሰላም ሰላም! ውድና የተከበራችሁ የህያቤ ዩቲዩብ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነበር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው ምሳሌ ድራማ እንደቀጠለ ይገኛል። ከእናንተ የሚጠበቀው like፣ comment፣ share እያደረጋችሁ ሁሉንም ነገር ማድረስ ብቻ ነው። በሚያሳዝን ሁኔታ እንግዲህ አሁን ላይ እጅጉን ገራሚና እንዲሁም ድንቁን ትወና እየተወኑት ያሉት ብሩኬና እንዲሁም ደግሞ ሞገስ ዳጣ ሁነው ሁሉንም መቀመቅ ውስጥ ሊከቷቸው እየታገሉ ያሉ ናቸው። ብቻ በጣም ደስ ይላል፣ እንዲሁም ደግሞ በጣም ልብ ይሰብራል። በሌላ በኩል በሚያሳዝን ሁኔታ እንግዲህ ማህሌት እራሷን ለማጥፋት በረኪናውን ልትጠጣ ስትል እንደ አጋጣሚ ኢፍራታ መጣችና፣ ቆይ አንቺ ሽንፈት እንደዚህ ነው ማለት ነው? በቃ ተስፋ ቆረጥሽ እንዴ አለቻት። ምን ማለት ነው? ለምንድን ነው ተስፋ የማልቆርጠው? እስኪ ንገሪኝ። እያንዳንዱ ነገር አሁን ምን አለኝ? ይባስ ብሎ ብሩክ በነፃነት እየተንቀሳቀሰ፣ ቅድስት ግን ለሱ ብላ መስዋዕትነት ከፈለችለት አይደለም እና ከዚህ በኋላ ብሩክ እኮ ነፃ ነው የሚሆነው ብላ ስትል ኤፍራታ ብድግ አለች እና ይሄ የሽንፈትሽ ምልክት ነው። በፍጹም ራስሽን ማጥፋት የለብሽም። እንዴ አንቺ አይደለሽ እንዴ አጥፊ ያልሽኝ? ቆይ ምን ማለት ፈልገሽ ነው? አይ እኔ አየሽ፣ ግን እኔ ከአንቺ አንድ እርምጃ በደንብ እሻላለሁኝ። ለማንኛውም ራስ ማጥፋት መፍትሄ አይሆንም። እስኪ ንገሪኝ። ቅድስቴ ለፍቅሯ ስትል ለብሩኬ ብላ መስዋዕትነት አደረገች። አንቺ ደግሞ ወይ ከፍቅርሽ አልሆንሽ ወይም ደግሞ ከቤትሽ አልሆንሽ። ስለዚህ ቤትሽን የግድ ማስመለስ አለብሽ ብላ ለኮሰችላት። ማህሌትም ከእንደዚህ ከተንቀዠቀዠች ከደቂቃ በኋላ ለነገሩ ልክነሽ ብሩክ፣ እያንዳንዱ ነገር የወሰደብኝን አስመልሳለሁኝ። ደሞም ቅድስትን ብትሆን እስር ቤት ከፈለግኩ አስገድላታለሁ ብላ ለኢፍራታ ተናገረች። ኤፍራታም እንደዛማ ማድረግ የለብሽም፣ እንዲጠራጠሩሽ አታድርጊ። አሁን ሁሉንም ነገር በውስጥ ቀምረሽ ሁሉንም ልታጠፋቸው ትችያለሽ። እኔ ምልሽ ያ ዝና የሚባለው ሰው ግን ማን ነው ብላ ስትላት፣ አይ የእውነቴ ነው ምልሽ ዝና በጣም ይለያል ከሞገስ እጅግ እጥፍ እና ደግሞ በጣም ኃይለኛና እንዲሁም ጀግና ወንድ ነው በማለት ተናገረች። ከዛ ቆየ ሰውዬ ግን ለማወቅ ጓጓሁኝ ብላ ስትል ታውቂያለሽ፣ ያኔ ራሱ ብሩክን ክሰሹ ያለኝ እሱ ነበረ እና ሄጄ ብሩክን ባልከሰው ምናልባትም ቪዲዮ አይወጣብኝም ነበር፣ ግን ለሱ ብዬ ነው ሁሉንም ነገር ያደረግኩት። ይሄን ያህል በጣም አስፈሪ ሰው ነው ማለት ነው። በጣም ከምነግርሽ በላይ በጣም ኃይለኛና አረመኔ እንዲሁም ደግሞ አስፈሪ ሰው ነው በማለት ማህሌት ለኢፍራታ ተናገረች። በስተመጨረሻ ዝናና ማህሌት እንዲሁም ኢፍራታ ከተገናኙ በኋላ ኢፍራታ በጣም ተንቀጠቀጠች። ቆይ ምንድን ነው የሚያስፈራሽ ብሎ ሲጠይቃት እንዴ ለምንድን ነው የማላስፈራው? እውነት ለመናገር ማህሌትም ነግራኝ ነበር፣ ግን ይህን ያህል የምታስፈራ ሰው አልመሰልከኝም። አየሽ የሰው ልጅ እንደዚህ ሊያከብርሽና ሊወድሽ እንዲሁም ሊፈራሽ ይገባል። ያኔ ሁሉም ሰው ስላንቺ ያወራል። እናም እኔም በምሰራው ስራና ሰዎች ስለ እኔ በሚያወሩልኝ ወሬ ነው እኔ ራሴ ኮራ ብዬ የምኖረው ብሎ ጉራውን በደንብ ቀበደደው። ከዛ ማህሌት ለምንድን ነው ግን እንደዚህ የተጠመጠምሽው ብሎ ሲጠይቃት፣ እንዴ አላየህም እንዴ ትሰሚኛለሽ? እኔ ዝም ብዬ ያለ ቦታዬ የምገኝ ወንድ አይደለሁም። ደግሞም ሁሉን የያዘውን ያሹ ምን ያስፈራሻል? አረ ቆፍጠን በይ ብሎ ሞራል ሰጣት። ለነገሩ ልክ ነህ። አሁን እያንዳንዱ ነገር የማደርግበት ሰዓት ነው እና አሁን ላይ ሰራተኛይቱ እንጂ ብሩኬ እስር ቤት አልገባም ብላ ስትል ልክ ነሽ። እውነት ለመናገር ያች ሰራተኛ በጣም አደገኛና እንዲሁም በጣም ጽድት ያለች ልጅ ናት። እንዴት ለአንድ ሰው በዛውም ላሰሪዋ እስር ቤት ሊገባ ይችላል ብሎ ዝና ሲናገር እሱ እንኳ የማታውቀው ብዙ ነገር አለ እና ልወቀዋ ንገሪኝ። አይ ዝና፣ አንተ ደግሞ ሁሉንም ነገር ልወቅ ማለት አይሰለችም እንዴ? እዚህ ድረስ ካወክ ይበቃል። ማለቴ ብሩክ እንዲታሰር በፈልግም እንኳ የታሰረችው ግን ቅድስት መሆኗን ካወክ በቂ ነው። እኔ አሁን ቤቱን ነው የምፈልገው ብላ ስትል በቃ ቀስ በቀስ ይሆናል፣ ግን የእውነት የኔ ይሆናል ብላ ስትጠይቀው እኔ መቼ ዋሽቼሽ አውቃለሁ? እኔ ዝና በቃሌ የምገኝ ነኝ። ነገር ግን ከዛ በፊት አንድ ማድረግ ያለብሽ ነገር አለ። ምንድን ነው? አደርገዋለሁ እያንዳንዱ ነገር ብቻ ንገረኝ እንጂ። ኢፍራታ ከኛ ጋር መስራት አለባት። ምን? አዎ። ከዛ ኢፍራታ በፍጹም አለች። No ትሰሚኛለሽ፣ እጥፍ አድርጌ ገንዘብ እከፍልሻለሁ። ስራ አይደል የምትፈልጊው? ከኔ ጋር እያንዳንዱ ነገር ትሰሪያለሽ ብሎ እንግዲህ እንደ ወንድ ዘንጣ እነ ብሩኬን እየተከታተለች ትገኛለች። ዳጣ ቅድስቴ ከሄደች በኋላ የ kitchen ኑን ምግብ መስራት እኔ እችላለሁ በማለት ዝም ብላ እያኳካችሁ ይገኛል። እናም ሽንኩርቱ ዝም ብሎ ቢገባ ምን ችግር አለው ሆድ አይደል እንደሚገባው እያለች ስትል ምሳሌ ብድግ አለች እና የእውነቴን ነው ምልሽ፣ በዚህ አያያዝ እንኳ ቅድስቴ በጣም ባለሙያ ናት። ልክ ነሽ፣ ለአባትሽ ብላ የከፈለች መስዋዕትነት አይገርመኝም። ባለሙያ ባትያትም በጣም አደገኛ ናት፣ ግን ትፈታለች። እዛ ምግብ የሚበላ የሚጠጣለ፣ አይዞሽ ምሳሌዬ፣ ሁሉም ነገር እዛ አለ እና ምንም እንድታስቢና እንድትጨነቂ አልፈልግም ብላ ዳጣዬ በአቅሟ ዙሮ ሽሮን ፈሰስም ቢሆን አፈሰሰችበት። ይባስ ብለው ደግሞ የእውነት ማድ ቤት ሲቀምሱት ጨው የለውም ሲሉ በጣም ነው ያዝናኑኝ። እንዴ አይ ዳጣ በጣም ብቻ ግርም ትላለች። ሞገስ እኔ ምልሽ ዳጣ ቆይ ለምንድን ነው እንደ ሴቶቹ ተብ ተብ ብለሽ ምግብ የማትሰሪልን? ማለት እኛ ወንዶች ነን ብሎ ሲላት ምን ማለት ነው? እኔ ምግብ ምን ችግር አለው? ቆይ አንቺ ማግባት አትፈልጊም እንዴ? ማለት እኔን ማን ሊጠይቀኝ ይችላል? እኔ ልጠይቀው ነው ወይስ እሱ? አረ ምን ችግር አለው? እሱ ይጠይቅሻላ። ብቻ ግን አሁን ምግቡን ተነሽና ስሪ። ከዛ በፊት ግን አንቺ ባለሙያና ቤቷን ቀጥ አድርጋ የምትሴት መሆን አለብሽ ብሎ ድምድም አድርጎ ተናገረ። ውይ አንተ ደግሞ መጎስ በጣም ታበዛዋለህ። ለማንኛውም አሁን ሂጄ ልስራ ብላ ያለ እንጀራ ወጡን ሰርታ አቀረበችላቸው። በቃ ተውኝ፣ አሁንስ የ kitchen ስራ ከምሰራ ቁሜ ብቀር ራሱ ይሻለኛል ብለው ወደ ቀመራቸው ሉላን ለማስወጣት ሲሄዱ ያላሰቡት ነገር ገጠማቸው። እንዲሁም ሉላ ሳትወጣ ዳጣ በጥይት ተመታ። በሚያሳዝን ሁኔታ ሁሉም ልባቸው ተሰበረ። እባካችሁን ምሳሌ ትታከምልን፣ እንዲሁም ደግሞ ቅድስቴ ከእስር ቤት ትውጣ፣ ይበቃታል። ቅድስቴ ለሁሉም መስዋዕትነትን መክፈል በቃ። ውድ የህያቤ ቤተሰቦች የዛሬው ምሳሌ ይህን ይመስል ነበር። በቀጣይ እስከምንገናኝ ቸር ቆዩ። ሀገራችን።